ኢየሱስ ክርስቶስ ጌታችን መድኃኒታችንን አምላካችን ሁሉ ነገራችን የሆነውን ፈጣሪያችንን ወንድ ብቻ ያደረገ ማን ነው? እነዚህ ኢሉሚናንቲዎች እንግዲህ ባለሀብታሞች፣ ታዋቂ ሰዎች፣ ዝነኞች፣ አርቲስቶች ብዙ ብዙ በቃ እውቅና ያላቸውን ሰዎች እያጠመዱ እያጠመዱ ወደ ማህበራቸው እየከተቱ። ሰላም ሰላም የእግዚአብሔር ቤተሰቦች እንደምናችሁ ሁሉ ሰላም። እኔ ያለሁኝ እግዚአብሔር ይመስገን ክብሩ ይስፋ። እኔ አክሊሉ እባላለሁ። ይሄ ደግሞ ሰንቢ ቲዩብ ነው። እንኳን በሰላም ወደዚህ YouTube channel በሰላም መጣችሁ እላለሁ። ዛሬ ለመጀመሪያ ጊዜ መጣችሁ በፍቅር ተቀብለናችኋል። ስለዚህ ሁላችሁም ቤተሰባችሁ ስለሆናችሁ ከልብ እናመሰግናለን። የእግዚአብሔር አምላካችን ቸርነቱና ምሕረቱ አይለየን። የእናታችን የቅድስት ድንግል ማርያም ምልጃ ፍቅሯ በረከቷ አይለየን። የቅዱሳን መላእክት ጥበቃቸው፣ የአበው አባቶቻችን የቅዱሳኑ ልመናቸው፣ ጸጋቸው፣ ምልጃቸው እንዲሁም የሐዋርያት ፍቅራቸው ከኛ ጋር ይሁን እላለሁ። እንዲሁም የእግዚአብሔር ቤተሰቦች ከርዕሱ እንዳያችሁ ዛሬ አብረን የምናየው ኢየሱስ ክርስቶስ ጌታችን መድኃኒታችንን አምላካችን ሁሉ ነገራችን የሆነውን ፈጣሪያችንን ወንድ ብቻ ያደረገ ማን ነው ብሎ በሆሊውድ ፊልም company የተሰራ አስደንጋጭ ፊልም ነው። ይሄ ፊልም ይወጣል ተብሎ እየተጠበቀ ነው። ይሄም የፊልሙ ርዕስም ሀቢት ይባላል። ስለዚህ እንዴት እንደዚህ እንደሆነና በምን ምክንያት ይሄ ደረጃ ላይ እንዴት እንደደረሱ እነዚህ ሰዎች ይሄንን ትልቅ ድፍረት እንዴት እንዳደረጉ አብረን እናያለን ማለት ነው። ከዛ በፊት መሰረታቸውን እናያለን ማለት ነው። ይህ እዚህ መሰረቱ ምንድን ነው ብንል በነገራችን ላይ ይሄ በጣም ይገርማል ብሎ የሚያልፍ ሰው ሊኖር ይችላል። የእግዚአብሔር ቤተሰቦች ይሄ ምንም አይገርምም። በጣም ነው የሚያሳዝነው። ያሳዝናል። እኛ እኮ ዛሬ እንጂ ነገ መኖራችንን አናውቅም። ለምንድን ነው ሁሌም የምድራዊን ሕይወት ብቻ ነው የምናስበው? ዘላለም ዓለም ዓለማ በቃ መጨረሻ የሌለው እሳት ውስጥ መቃጠል። ሰው ሁሉ እኮ ሕይወቱን ለሰይጣን አሳልፎ እየሰጠ የዚች የምድርን ጣዕም ሰይጣን እንደሚያኖረን እኮ እያሰቡ ሰይጣን ከሱ እድሜ የሱ እድሜም እያጠረ እንደሆነ ሳያውቁ ሰይጣን ከዚህ እቺ ዓለም ካለፈች በኋላ ወደ ሌላው ዓለም ስንሄድ ሰይጣን በምቹ ሁኔታ ያኖረናል ብለው ነፍሳቸውን ደማቸውን ለሰይጣን እየገበሩ ከእግዚአብሔር ጋር እየተጣሉ ያሉ ብዙ ሰዎች አሉ። ስለዚህ በጣም ያሳዝናል። እግዚአብሔር አምላካችን እኛን ሁላችንም ከዚህ ነገር እንዲጠብቀን የእሱ መልካም ፈቃድ ይሁንልን። ስለዚህ እነዚህ ሰዎች መሰረታቸው ምንድን ነው ካልን አንድ ሰይጣን ነው ማለት ነው። እሱም ሰይጣን በተለያየ ጊዜ ስሙን ቀይሮ እየመጣ ነው። በተለያየ ጊዜ ማለት ነው። አሁን 666 ወይም መጽሐፍ ቅዱስም እንደሚለን የ666 መጽሐፍ ቅዱስ ይነግረናል በራእይ ዮሐንስ ማለት ነው። ስለዚህ የኢሉሚናንቲ ቡድን አባላቶች ናቸው ማለት ነው። መሰረታቸው ማን ነው ስንል አሁን ይሄ በ1776 እንደ European አቆጣጠር ማለት ነው አደም ዌይሻፕት የሚባል ሰውዬ ጀርመን ውስጥ ይሄንን ቡድን የመሰረተ የመጀመሪያ የኢሉሚናንቲ መስራች የሆነ አደም ዌይሻፕት ይባላል ማለት ነው። አደም ዌይሻፕት ለመጀመሪያ ጊዜ የኢሉሚናንቲ መስራች ሆኜ በዓለም ስታወቅ ኩራት ይሰማኛል ብሎ በይፋ የተናገረ ሰውዬ ማለት ነው። ስለዚህ ይሄ ሰውዬ ይሄንን ማህበር ከመሰረተ በኋላ ያው ሞት አይቀርምና ሁለት ሞት ነው ማለት ነው። ይሄ ሰውዬ ሞተ፣ በምድርም የሞተ በነፍሱም የሞተ ማለት ነው። ስለዚህ በስጋውም በነፍሱም የሞተ ሰውዬ ማለት ነው። ይሄ ሰውዬ ካለፈ በኋላ አልበርት ፒክ የሚባል ሰውዬ ከሱ ተቀበለና ይሄንን ማህበር እንደገና በደንብ አደራጅቶ እንደ ዓለም አቀፋዊ ማህበሩ ከመስራቹ ከአደም ዌይሻፕት ተቀብሎ ሲያስተዳድር የኖረ ሰውዬ ነው ማለት ነው። ይሄ ሰውዬ በጣም ከባድ ሰውዬ ነው። ታሪክ እንደሚለን World War የሚባሉ የመጀመሪያና ሁለተኛና አንደኛና ሁለተኛ የዓለም ጦርነቶቹን የነደፈ ሰውዬ አልበርት ፒክ ይባላል ማለት ነው።
ይህ ሰውዬ ብዙ ነገሮችን ያደረገ ማለት ነው። ስለዚህ ከዚህ ከዚህ እንደዚህ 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 እያለ አሁን ያለንበት ደረጃ ደርሰዋል ማለት ነው። የሚገርማችሁ ክርስቶስ አምላካችን ሳይወለድ በፊት ራሱ እስራኤል ውስጥ ስማቸውን ቀይሮ ይኖሩ ነበር ማለት ነው፣ እነዚህ ሰዎች ማለት ነው። ስለዚህ ብዙ ነገር እያደረጉ ነው። አብሶ ሀገራችን ኢትዮጵያን ለማጥፋት ደግሞ በጣም አቅደዋል ማለት ነው እነዚህ ሰዎች ማለት ነው። በተለያየ ጊዜ ለምሳሌ ጄምስ ብሩስ ካስታወሳችሁ ማለት ነው። ጄምስ ብሩስ በ1770 ዓመተ ምህረት ወይም በእነሱ ወደ ኢትዮጵያ መጥቶ ነበር ማለት ነው። የአዳምን ወንዝ ለመመርመር ብሎ ወደ ሀገራችን መጣ። ግን እሱ የመጣ ዋናው ምንድነው? የኢትዮጵያን ቅርጻ ቅርጽ ወስዶ ወደ እንግሊዝ ለመሄድ ነበረ። ከእንግሊዝ ተልኮ መጣ የአባይ ወንዝ ለመመራመር ማለት ነው። ከዛ የጎንደር መንግስቶች ተቀበሉት። እንደውም ቤተ መንግስት ውስጥ ትልቅ ቦታ ሰጡት ማለት ነው። እኛ ኢትዮጵያውያን ስንባል ከእግዚአብሔር ይልቅ ነጭን ስለምናመልክ እንደዚህ አደረገ። ስለዚህ የኢትዮጵያን ሀብት ሙልጭ አድርጎ የሄኖክ መጽሐፍን ወስዶ ሄደ። ያውም በቃ ከሱ በኋላ እኛ የገባን እሱ ከወሰደ በኋላ ነው። ግን ለምን መጡ? ለቱሪስት ነው። ሁሉም ሰው ለጉብኝት የሚመጣ ይመስላችኋል? ከኢትዮጵያ ውጭ ወደ ሀገራችን የሚመጡ አይ እንዳይመስላችሁ፣ ማንም ለጉብኝት የሚመጣ የለም። ሁሉም ከኛ የተለያየ ነገር ፈልጎ ነው ማለት ነው። አሁን ዓለማችን የበለጸገችበትን አሁን መድኃኒት፣ የተለያዩ ነገር፣ ቴክኖሎጂ፣ ሁሉ ነገር መስራት የምትችል ኢትዮጵያ ነበረች። ግን በተለያዩ ጊዜ በጣሊያን ወረራ ደግሞ የእናቱ ነካሾች በኢትዮጵያ ነው እጆች የተሸጡ፣ እንዲሁም ከቤተ ክርስቲያን ከተለያዩ ቅርጻ ቅርጽ ቦታ እየተወሰዱ የተሰረቁ ብዙ ብዙ ሀብት ስላለ እሱን ሰርቆ ከኛ ወስዶ መድኃኒት ሰሩ፣ ቴክኖሎጂ ብዙ ዓለም ላይ የበለጸጉ በኢትዮጵያ ሀብት ነው ማለት ነው። ስለዚህ አሁን ጀርመን በ PhD ደረጃ ራሱ ግዕዝ ቋንቋ እያስተማረች ትገኛለች። ለምን ለመስራት እኛ ከኛ የሰረቁትን ነገር ወደ ተግባር ለማሳየት ለመለወጥ ማለት ነው። ስለዚህ የእግዚአብሔር ቤተሰቦች እኛ ሁላችን በየሃይማኖታችን መጽናት አለብን ማለት ነው። ሃይማኖታችን ይዘን መጽናት አለብን። ስለ ሀገራችን መጨነቅ አለብን ማለት ነው። ስለዚህ መሰረታቸው ይሄ ኢሉሚናቲ የተባለ ነው ማለት ነው። ይሄ እነዚህ ኢሉሚናንቲዎች እንግዲህ ባለሀብታሞች፣ ታዋቂ ሰዎች፣ ዝነኞች፣ አርቲስቶች ብዙ ብዙ በቃ እውቅና ያላቸውን ሰዎች እያጠመዱ እያጠመዱ ወደ ማህበራቸው እየከተቱ በእነዚህ ሰዎች እየተጠቀሙ ነው ማለት ነው። የሃይማኖት አባቶች ብዙ ነገር በጣም የሚገርመኝ እኔ እኮ የሃይማኖት አባቶች መስቀል ተሸክሞ ደግሞ አላደል ከሙስሊሙም ከካቶሊኩም ከኦርቶዶክሱም ከተለያየ ሃይማኖት ሁሉም ሰው አላቸው ማለት ነው እነሱ። ስለዚህ እንደዚህ እንደዚህ እያደረጉ አሁን ሰውን ለማሳሳት ምን ይጠቀማሉ? ታዋቂ ሰዎችን ይጠቀማሉ። አሁን በፊልም እዩት። አሁን ፊልም ውስጥ ፊልም ዘፋኞቹ ብዙ ነገር እነሱን የተቃወሙ ሰዎች ደግሞ ይገላሉ ማለት ነው። እንደ አብርሃም ሊንከን የአሜሪካኖችን ማለት ነው። ጆን ኤፍ ኬኔዲ የሚባሉ የአሜሪካ ፕሬዝዳንቶች የገደሉ እነሱ ናቸው ማለት ነው። ቱፓክ የሚባል ዘፋኝም አለ። እነ ቦብ ማርሌ እነሱ ነው የገደሉ ማለት ነው። እነ ማይክል ጃክሰን፣ ማይክል ጃክሰን በነገራችን ላይ የእነሱ አባል ነው፣ ግን በአባቱ ተጽዕኖ የገባ ነው ይላል ታሪክ። ስለዚህ ብዙ ነገር ያደረጉ ናቸው እነሱ ማለት ነው። ስለዚህ በታዋቂ ሰዎች ተጠቅሞ ሰውን በቃ ለማጥፋት ነው። ይቺን ዓለም ወደ 500,000 ዝቅ አድርጎ በአንድ መንግስት ለማስተዳደር ስለሚፈልጉ ነው። ስለዚህ መሰረታቸው እንደዚህ እንደዚህ ነው ብለን እያየን ነው። ስለዚህ መሰረታቸው እንደዚህ ከተመሰረቱ በኋላ በ1776 በአዳም ዌይሻፕት ኢሉሚናቲ የሚል ስም አግኝቶ ከተመሰረተ በኋላ እስከዚህ ደረጃ ደርሰዋል ማለት ነው። እነሱ እንዳልኳችሁ ታዋቂ ሰዎችን ይጠቀማሉ። ለዚህም ነው ሆሊውድ ፊልም company ምን አደረገ? ይህን ጻፉና ኢየሱስ ክርስቶስን ወንድ ያደረገ ማን ነው? ወንድ ብቻ ያደረገ ማን ነው ብለው በሴት አስመስለው ሰሩ። እዛ ላይ የምትተውነዋ ሴት ሰውን ትረዳለች፣ ሰውን ታድናለች ምናምን። ስለዚህ በቃ በጣም የሚያሳዝን ነው። እግዚአብሔር ቤተሰቦች ዓለማችን ምን ደረጃ ላይ እንዳለች እዩት እስኪ። ከፈጣሪ ጋራ ድፍረት እና ዓለማችን ዛሬ እየተቀጣች ያለው በሰራች ስህተት ነው ማለት ነው። በጣም የሚገርመው ማለት ነው። ስለዚህ እንዴት አንድ ሰማይንና ምድርን ሰማይን ያለ ምሰሶ ምድርን ያለ መሰረት ያቀና አምላካችንን የ22ቱ ስነ ፍጥረት ፈጣሪያቸውን እንዴት በራሳቸው ያስመስላሉ?
ፈጣሪ መንፈስ ሆኖ ሳለ እንዴት አይተው ነው እሱ ሴት ነው ጾታ የሚሰጡት? እግዚአብሔር አምላካችን ከዚህ ይጠብቀን ሁላችንንም ማለት ነው። በጣም የሚያሳዝን ነው። እኔ በነገራችን ላይ እዚህ ነገር ላይ በጣም መናገር በጣም ይከብደኛል። እኔ እንዴት ነው ማብራራት ራሱ እኮ በጣም ነው የሚከብደው። አስቡት እንግዲህ በእኔ ቦታ ሆናችሁ እስካሰባችሁ ድረስ ይህ እኮ የጭንቅላት ህመም ነው። እግዚአብሔርን እኮ መርምረን ማወቅ አንችልም እኮ ይላል መጽሐፍ። ለምን እንዴት ነው የምንመራመረው? በምሕረቱ ስላዳነን፣ በምሕረቱ ስለጠበቀን፣ በምሕረቱ ስለጎበኘን፣ በምሕረቱ ሁሉ ነገር ስላደረገልን ለሱ ይሄ ነው የሚገባ። ስለዚህ እግዚአብሔር ቤተሰቦች በጣም ልንጠበቅ በቃ ልንጠነቀቅ ይገባል። አብሶ ኢትዮጵያውያን ማለት ነው። ኢትዮጵያውያን ወገኖቻችን ከነዚህ አይነቶች ከነዚህ እርኩሰ ስራ መጠበቅ አለብን ማለት ነው። ብዙ ነገር ነው እነሱ የሚሰሩ፣ ኢትዮጵያ ለማጥፋት ብዙ ነገር አቅደዋል ማለት ነው። ኢትዮጵያን ለማጥፋት ግብረ ሰዶማውያን ኢትዮጵያ ውስጥ እንዲኖሩ እንዲበዙ ለማድረግ ማለት ነው። አሁንም አሉ ኢትዮጵያ ውስጥ በቃ እየተስፋፋ ነው። ራሳችን ልንጠብቅ፣ ወላጆችም ልጆቻቸውን መጠበቅ፣ እኛ ልጆችም ለወላጆቻችን መታዘዝ አለብን ማለት ነው። ሁላችንም በየሃይማኖታችን ወደ እግዚአብሔር መጮህ አለብን። በጣም በቃ ዘመኑ እየከበደ ነውና በጣም ነው የሚገርመው፣ በጣም ነው የሚደንቀው። ለምን ሰው እኮ በጣም እግዚአብሔር ማመስገን አሁን እሱ እኮ እኛ ከፀጉራችን ብዛት የተነሳ እኮ ኃጢአታችን አሁን ለምሳሌ በጣም እኮ ነው ኃጢአተኞች ነን እኛ። ማን ነው እስኪ ቀና ብሎ የሚሄደው? ሁሉም ኃጢአታችን በግንባራችን ቢጻፍ እከሌ እንዲህ አድርጋለች እከሌ እንዲህ አድርጋለች ምናምን ቢባል ኃጢአታችን በግንባራችን ቢጻፍ ማን ነበረ ቀና ብሎ የሚሄድ? ግን እሱ እንደ ምሕረቱ ጠብቆ እንደ ቸርነቱ ጎብኝቶ ሁሌም ኃጢአተኞች ሳለን እንዲሁ እኮ ነው የወደደ፣ እንዲሁ ያለ ምክንያት እንዲሁ። ስለዚህ እሱ ኃጢአትን እንጂ ኃጢአተኞችን አይንቅምና ሁላችንም ልንጠነቀቅ ይገባል። ስለዚህ ውድ የሀገር የኢትዮጵያ ልጆች ሁላችሁም በቃ ስለ ነገ ህይወታችን ማሰብ አለብን። የዛሬ ህይወታችን ምንም ትርጉም የላትም። ነገ ከእግዚአብሔር ጋር መኖርን መምረጥ አለብን ነው የምለው። ስለዚህ ኢየሱስ ክርስቶስ አምላካችንን እንደዚህ እያሉ ነውና ሁላችሁም ይህን ፊልም እንዳታዩ። ብዙ ነገር በፊልምን አስመስሎ ብዙ ነገር እየወጣ ነውና አሁን ለምሳሌ እኮ ይሄ ኮሮና ሳይመጣ በፊት እኮ ቆይቷል ፊልሙ የተሰራ፣ Contagion የሚባል ፊልም ተሰርቶ ነበረ። ልክ እንደ ኮሮና ነው ፊልሙን እኔ ራሴ አይቻለሁ። ፊልሙን ሳየው በቃ ከኮሮና ጋር ተመሳሳይ አስባችሁታል። እነሱ የዛሬ 20 ዓመት የሚያደርጉትን ዛሬ ላይ ነው የሚያቅዱት። ስለዚህ ይሄም ኮሮና ወይም ከእግዚአብሔር መቅሰፍት ሊሆን ይችላል። ደግሞ ይሄን ቫይረስ የሚሰሩት የላቦራቶሪ ስራቸው ነው ማለት ነው። እነሱ ቫይረስ ይሰራሉ፣ ወደ ዓለሙ ይለቃሉ ማለት ነው። ልክ እንደ HIV ኤድስ እና እንደ ቫይረስ እንደ ይቅርታ እንደ ካንሰር ማለት ነው። ይሄንን ከባባድ ቫይረሶች ያመረቱት እነሱ ናቸውና ስለዚህ በቀጣይ ብዙ ብዙ ስለነሱ እናወራለን። አላማቸው ምን እንደሆነ፣ አሁን ላይ ምን እንደሰሩ እንዳሉ፣ ማን ማን እነሱን ይከተላል፣ ከኢትዮጵያም ከውጭ ሀገር ማን እንደሆኑ፣ እንዴት ስራቸው እንደሚሰሩ ሁሉ እናያለን። እስከዛ ሰላም እግዚአብሔር በያላችሁበት ከእናንተ ጋር ይሁን። ሁላችሁም ይህን YouTube channel subscribe አድርጉ። የምንለቃቸው ቪዲዮዎች ደግሞ ቶሎ እንዲደርሳችሁ ከፈለጋችሁ የደውል ምልክቷን አንዴ ንኳትና on ላይ አድርጉ። በቀጣይ ብዙ ነገር እናያለን። እግዚአብሔር ቤተሰቦች ከዚህም የተለየ ደግሞ የአባታችን አቡነ ተክለ ሃይማኖት ገድላቸውን በትረካ መልክ እናቀርብላችኋለን። ስለዚህ እስከዛው ሰላም እግዚአብሔር ከእናንተ ጋር ይሁን። ጸሎት አድርጉ። በሃይማኖታችሁ ጸንታችሁ ቁሙ። ላለው ሁሌም እንደምለው ሰላም እግዚአብሔር በእናንተ ላይ አድሮ ይዋል። እናንተ ያላችሁበት ቤት የተቀደሰ የተባረከ ሰላም እግዚአብሔር የሞላበት ሐዘንና ጭንቀት የራቀበት ይሁንላችሁ። ሰላማችሁ ይብዛ። አመሰግናለሁ። ወስብሐት እግዚአብሔር። ይቆየን።